ሰላም ጤና ይስጥልን። ይህ የሹካና ማንኪያ የዘወትር ፕሮግራማችን ሲሆን ዛሬም በአዳዲስ ማንም ባልሰማቸው ተሰምተው በማያውቁ ድንቅ ፕሮግራሞች ብቅ ብለናል። እናም እንግዲህ ዛሬ ምንድን ነው ሰይድ ባባ፣ ሰይድ and ሱመያ፣ ሰይድ ባባ እንግዲህ አዲሷን ላስፈቅዳት ገና ሳትገባ ፍቃዷ የጠበቀ ስትገባማ ግራ የምታጋባ ይመስለኛል። ኧረ አምራለች ሀዩ አላት። አዎ ሀዩ አምራለች። እንግዲህ በአደባባይም ብቻ ቢሆን ምንም ችግር የለም፣ ተሸክመ የትም አዙረኝ እንጂ ወይ ንቅንቅ ሱመያ ልጅ ገለመኔ የለም እኔና እኔ አለች። ሁለተኛው እንግዲህ ክፍል 2፣ ክፍል 3፣ ክፍል 3 አብርሽና ሩታ እየሸመገሉት ያለው የትዳር ጉዞ የውብዬና የናሂ ማለት ነው። ውብዬ ከኤርፖርት ተመልሳለች። እወደዋለሁ፣ አፈቅረዋለሁ፣ ግን እዚህ መኖር የማልፈልገው እሱ የሌላ ሆኖ ማየት ስለማልችል ነው፣ ቦታ መልቀቅ ስላለብኝ ነው አለች ውብዬ ሲዘልቀኝ ማለት ነው። ሌላው ቶፋ ብቅ ብሎ ነበር። አብራችሁ ስትበሉ ስትጠጡ የነበራችሁ ውድ ወዳጆቼ ሆይ የጎደለብኝ ቀን ወይም ከትዳሬ የተለያየሁ ቀን ዞራችሁ በጀርባ ልትወጉኝ የነበራችሁት ከልብ አመሰግናለሁ አለ። እኔ ነኝ ያመሰገንኩት፣ እሱ እንኳን አላለም። ሲዘልቀኝ ነው ይሄ። እና ድሮ አብረን ስንበላ ስንጠጣ ከጀ ላይ ስበሉ ስጠጡ የነበራችሁ ምን ተፈጥሮ ነው ምን ሁነህ ነው ሳትሉኝ፣ አሁን ግን ዞራችሁ ወጋችሁኝ። ሰብ ያነሳችሁ ደግሞ እንኳንም ሄዳችሁ አመሰግናለሁ አለ። እንግዲህ አሁን ወደ ዝርዝሩ ስንሄድ ጊዜ እንግዲህ የውብዬና የናሂ ጉዳይ እንግዲህ ተከታታይ ድራማ የሚሆን እውነተኛ real የሚሆን አላወቅንም። አለኩል ያህል አብርሽ ምርጥ ሽማግሌ ወጥቷል። በቃ ሽምግልና ተሳክቶልሃል አብርሃም ቀጥልበት ብያለሁ። በቃ ጭብጭብ አድርጌ ያው ሲዘልቀኝ ሲዘልቀኝ አጨበጨብኩ። ያው ድሮም አጨብጫቢ አይደለሁ አጨብጫቢ ነኝ። አጨበጨብኩኝና ለትዳር ለማስማማት ሊያረከው ሙከራ ሁሉ እሱም እየተሳካ ይመስለኛል። ደግሞ አልዘልቀኝ ያለው ያው መቼም ሲዘልቀኝ ነው፣ ረፈድ ሲል ነው የሚዘልቀኝ። እንደነገርኳችሁ ከሆነ ኤርፖርት እነሱ በወጡበት ቅጽበት እሱን ሊቀበሉ ኤርፖርት ደረሰች። ከኤርፖርት ደግሞ መንገድ ላይ እንዴት ይሄ ነገር በዚህ መልክ ይሁን ፍቅሩን መዝኝ ተብሎ ይሆን ወይ movie ይሆን ወይ ድራማ ይሆን ወይ እውነተኛ ነገር ይሁን ዞሮ ዞሮ ባይገባኝም ውብዬ አምራ ነበር። ሻንጣዋን pack አርጋ በስርዓት ቦርሳዋን ትኬቷን አዘገጃጅታ ኤርፖርት። እንዴ እኛ ሴቶች እንዲህ ነን፣ ጀግናዎች ነን፣ መራሮች ነን። ናሂ ከዚህ በኋላ በሴት prank የሚባል ቀይ መስመር ነው። ከዚህ በኋላ prank ም የለም pack ም የለም። ብቻ ውብዬን ብቻ ማንገስ ነው። ስለዚህ ቀጣውን ክፍል 3፣ ክፍል 1 በአብርሃም ቲዩብ፣ ክፍል 2 በናሂ ቲዩብ፣ ክፍል 3 በሩት ቲዩብ፣ ክፍል 4 ምናልባትም በውብዬ ቲዩብ፣ ክፍል 5 አልዘለቀኝም። እልምህም ዞሮ ዞሮ ከዚህ ምን ተማራችሁ ነው። ከዚህ ወደ social media ው እኮ መምጣቱ ጥሩ ነው። ከዚህ በፊት የኖርሽው ህይወትሽ ኑሮ አይደለም ማለት ኑሮ ላይሆን እንኳን ቢችል ጥሩ እንኳን ባይሆን ከዚህ በኋላ ግን ያለው ወደ social ኡ ስላመጣሽው የተሳካና የሚያስደስት ኑሮ ትኖሪያለሽ ብሏል አብርሃም። ባለማወቅም ይሁን በማወቅ አላቅም። ያ ማለት ማንም ሰው ከትዳር ጋር ኩሽ ባለ ቁጥር አይ በ social ሲቀርብ ጥሩ ነው አሉ በሚዲያው ተብሎ ዩቱብ መንደርና ቲክቶክ መንደር በቅርቡ ጠብቁ። ምክንያቱም በጣም ብዙ ተከታይ ያለበት ነው። ይህ ለካ እንዲህ አለ እንዴ ሚዲያ ላይ ሲደርስ ጥሩ ትዳር ይኖራል እንዴ ተብሎ የዘለቀኝ እሱ ነው። ይህ ዘልቆኛል በቅጡ። እና ሌላው ማሸማገላችሁ ማስታረቃችሁ ይበል ያሰኛል፣ ያስደስታል። እና ቶፋ ደግሞ ቶፋ subscribe ተነስቷል። ይሄ ይገባኛል ግን የእናንተ 1000 2000 subscribe ተነሳ አልተነሳ ለእኔ ጉዳይ አይደለም። ደግሞ የዛች የቆንጅየዋ የቆንጅየዋ ማን ነው የማሪና ማሪና የተከበረች ባለትዳር ምናልባት ድሮ ያስተዋወቅኩባችሁ መንገድ ወደዚህ የመጣንበት ጥሩ ላይሆን ይችላል። አሁን ያለንበት ግን ምርጥና ድንቅ በችግሬ በከፋኝ ሰዓት ከጎኔ የነበረች ውድ እህቴ ናት እንጂ ሌላ ምንም አይነት ጉዳይ እናንተ እንዲያላችሁት እኔ ጋር ሶፊያ ስለሌለች ከኔ ጎን ልትኖር አይደለም የመጣችሁ። እና የሶፊ ዩቱብ ማበላሽታል ተብዬ ነበር። አላበላሽሁም። የዚህ ወር ደሞዝ አለ፣ የመጀመሪያውን አስቤዛ ምናምን አከላክያ አሟልቻለሁ ሲዘልቀኝ እንደዛ ነገር እና ሁሉም ነገር ምንም ያበላሸሁት ነገር የለም። ብዙ ደስ የሚሉ ጊዜዎችንም አሳልፈናል። መለያየት ቢኖርም ግን እናንተ ምን አለበት ደውላችሁ እውነት እንደዛ ካላረጋችሁ ግን እኔም ሲዘልቀኝ ይከፋል። እኔም ሲዘልቀኝ በጣም ነው የሚከፋው። እውነት እናንተ ጓደኞቹ አብራችሁ በልታችሁ የሰው እንጀራ በልታችሁ ጠጥታችሁ ስታበቁ ሲለያዩ እኮ ምን ገጠመህ ወንድሜ፣ ምንድን ነው እኛ ማስተካከል የምንችለው ጉዳይ ከሆነ ላግዝህ ማለት ትችሉ ነበር፣ ማለት ነበረባችሁ። ግን እውነት ይህን ሳታረጉ እንዲያለው በ social ኡ ላይ ብቻ ይዛችሁት ብቅ ብላችሁ ከሆነ ይሄ ይደብራል፣ ደስ አይልም፣ ባህልም አይደለም። ያው ከፍቶታል፣ ከፍቶታል። አሁንም ቢሆን በቅርቡ ይቅርታ ብላችሁ ለጥፉና ስሩ። ይቅርታ በሉት ቶፋን። ቶፋ እኔ ምንም አይበግረኝም። የእናንተ ለመጣል የጣላችሁት ለእኔ ውድቀት ሳይሆን ስኬት ነው የሚሆነው። ምክንያቱም እኔ ብዙ በረሃን አቋርጬ የመጣሁ ጀግና ነኝ አለ። አዎ እውነት ነው፣ ጀግና ነው። ብዙ በረሃን አቋርጦ ብዙ ቆነጃጅት ሴቶችንም አማሎ ብዙዎቹንም ደግሞ ቬሎ እያለበሰም ሳያገባ ቀርቶ፣ አዎ ሲዘልቀኝ ጀግና ነው፣ ጀግና ነው፣ ጀግና ነው። እኔም ጀግና ነው። ጀግንነቱን እንኳን እኛም መስክረናል። ጀግና ነው። ቶፋዬ ያላህ ልቦና ይስጥህ፣ ወደ ራስህ ይመልስህ። እና በእርግጥ ጓደኛ እውነት ነው ያልከው ካልከው ነገር አንዱ እውነት ምን እንደሆነ ልንገርህ። ጓደኛን የሚመዘነው የልብና የአንገት የአንጀት የሚባል ነገር አለና እሱ የሚመዘነው እንደዚህ ክፉ ቀን፣ ያው ይሄ እንኳን የእናንተ የጥጋብ የጥጋብ የሚያጫውተው ነው። ግን አለ አይደል የሆነ ክፉ ቀን፣ ህመም፣ ድካም እንደዚህ መጋጨትም ቢሆን ደግሞ ሲፈጠር የዛ ጊዜ ነው የዛ ሰው የእኛ ሰው የምንለው ልኩ የሚገባን እንጂ እንደዛ ካልሆነ በእጅ የያዙት ወርቅ የሚባል ነገር አለና እንደዛ ነው የሚቀለው ማለት ነው። እና ይሄንን ካልኩኝ ለቶፋ ሰይድ ባባ እንግዲህ ሀዩ ሀዩ አይናውጣ፣ ኧረ ሀዩ ኧረ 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 አንቺስ እናቴ አንቺ ትለያለሽ። እንዲያው እኮ ሱመያ ራሱ ይሄን ያህል አመት ኑራ ሁለት ቆነጃጅት ልጆችን የሰጠች ሚስቱ ራሱ እኮ እንዲያው እንደዚህ እንዲያንቺ ሙጭጭ አላለችም። እንዲያው የጀመርከውም ሳትጨርስ አንተ ካልጨረስክ እኔ ጨርሰዋለሁ አላለችም። ጀግና የ2017 የመጀመሪያዋ ምርጧ ጀግና ብዬሻለሁ። እኔ አንቺዬ እንዲያው አንቺዬ እንዲያው አላህ የአጋርሽን መቼም ሳያስቀምጥ አልፈጠረሽም እና አሁን አንቺ ከሁለት ልጆቹ ከሚያምር ትዳሩ ላይ እንጥልጥል ከምትይ የራስሽን ርዝቅሽን ገና ልጅ ነሽ፣ ገና ትንሽ ልጅ ነሽ፣ ገና ወጣት ነሽ። እንደው ብትጠብቂ አይሻልም? የኔ ዓለም ማፈሪያ፣ እንደው ማፈሪያ ነሽ አንቺንስ፣ እንደው አንቺንስ አይቶ ማፈሪያ። የኔ እናት እዛ ጋር ካሜራ አለ ሲባል እንኳን የካሜራ ላይ የሞትኩት ያኔ ነው። ያኔ ሞትሽ እኮ ያኔን ለማስረሳት እኮ በረኪና ጠጣሽ። እሺ በዛው ቢቋረጥ አይሻልም? እኔ የጀመርኩትን እጨርሰዋለሁ። እና አራት እግርሽን የበላሽ እንደው ሳየው ታዲያ እውነትም እንደው ትንሽ የራሱ ስራው ህሊና የሚባለው ነገር ወቅሶ ጸጽቶት ነው እንጂ የእውነት ጥሎሽ ቢመጣ አልተያዘም። እውነቱን እኮ ነው። ከየምመቱ ማንም አይወስደውም። ኧረ ተይ፣ ኧረ ልብ ግዢ፣ ልብ ግዢ። እንዴ ይቺ ስንት አመት ስንትን አመት እንኳን ክፉ ብዙ አብራው እኮ መልካምም መጥፎም ስንት ነገር ያሳለፈችው እኮ ሚስትየቱ እኮ እንዲ አንቺ ጠጠጠጥጥጥ አላለችም። ፍቀጅልኝ ለምን አላለኝም? Prank ነው እንኳን prank የሚሆን እውነትም ለምን ከሰው በኋላ ሰማሁ ነው እንጂ ያለችው እኮ ለምን አገባ እሷ የምትባል ሴት ዘንድ ለምን ሄድክ አላለችም። እና ሰያው ደግሞ ልጆችን በጣም ነው የምወደው፣ ሚስቴንም በጣም እወዳታለሁኝ። ግን ይኸው እኔ በቀን ቢያንስ አራት አምስት ያይ ነበር ልጆችን። አሁን ግን ለአንድም ከለከለችኝ። ብራቮ ሱሜ ከልኬ፣ አሁንም እንዳታሳዩ። ምን አባቱ ይሄ ወጠጤ ወጠጤ ኢትዮጵያ አሁን ላይ ሌላ ፕሮግራም ተልካ አሁን አንተ ሄደህ እዛ ግብታ አፋጥ ምናምን ትመጣለህ። ምን ወጠጤ ነህ እንደው ሰይድ ባባኒ እንኳን የተከበርክ ትልቅ ሰው ነበር ማድረግ የእውነት እንዴ ተው እንጂ ወርዲህ አታዋርዲያት። እሷንም እንዲያው ሱመያን የመሰለች ቆንጅዬ ልቅም ያለች ቆንጅዬ ሚስት ኑራህ ደግሞ ሂደህ አካማካሚ ትላለህ እዛ። ማፈሪያ ምን አይነት ማፈሪያ ነው? አሁን ማልቀስ ምናምን ድሮ ነበር ማልቀስ። አሁን ምን ይሉታል? ድስት ጥዶ ማልቀስ ድሮ ነበር እንጂ መጥኖ መደቀስ አለች አያቴ። ድሮ ነበር ከጅምሩ። አሁን ይኸው በቀላል የጀመርከው ከባድ ደርሶ ጭራሽ ሰርግ፣ ጭራሽ ሁለተኛ ደግሞ ልትንበረከክ፣ ሶስተኛ አራተኛ ልትንበረከክ።
ስትንበረከክ ስትንበረከክ የተንበረከከበት እግር በቆረጠው የረዲያ እንደው እኔስ እንደው አንዴ አንዴ ሲዘልቀኝ ይበሰጨኛል። እውነት ማፈሪያ ደግ ተዋረድክ። እንደው ለሌላዎቹ ትምህርት የሆናቸው ዘንድ እንደው ሌግም ተዋረድክ። ያ ጥፊ ያ ናዲያ ያ ምናምን እኔ አንተም በሆን እንዲሁ ሁለተኛ ካሜራ የሚባል ፊቴ ላይ አልደቅንም ብን ብዬ ካለም ነበር የምጠፋው። እንደው ሲጀመር ወይ ደግሞ ይቺ ፈጣጣ የሴት ፈጣጣ፣ ኧረ ተይ ስንት ቆነጃጅ ሴቶች እንደው አታሰድቢ። እኔ እናት ስንቶች የሚለመኑ ቢያንስ እሱ አንቺን ወርዶ ለምኖ እንኳን ቢሆንም እንኳን እንደው ስም እንኳን ብትፈቅድለት እንጂ አንቺ ጥብቅ ብለሽ ነገ ጧት ይሄ ፍቅር አልቆ እጅ እጅ ሲልሽ ከይመን እንትና እያለ ናፍቆቱ ራብ ሆኖ ሲመጥ ምንድን ነው የሚባለው? ሲበላሽ ሲያብላላሽ ያኔ ምን ልትሆኝ ነው? አልፈቅድም እንኳን ለ6 ወር ለሰከንድ እንድትለየኝ አልፈቅድም። አሁን ራሱ ጊዜ እናሳልፍ ልትለኝ መስሎኛል የመጣው። ኧረ አንቺ ሳታድጊ ያደግሽ ሳይሞቅ ፈላ በጥራቃ። እኔ እንደው መሳደብ ደስ አይለኝም ነበር፣ ግን እንደው ሳስብሽ እንደው የሆንሽ እንከፍ ሀራው ቡሌ ሀራው ቡሌ ነገር ነሽ። እሺ ሀራው ቡሌ ኡፍ! እንዲሁ እንኳን ሴት ልጅ የሌለኝ እኔ እናት ሴትነት ራሴን ራሱ እንደው አንዴ አንዴ አንቺን ሳይ እንዴ ፍረት የሚባል ጭራሽ ሀገር ቤት ልጅ እኮ እኛ እኮ እንዲህ ትቀልጃለሽ የፍረት ምናምን አንቺ የምን የሰው አይን ነው እንዲ አውጥተሽ የበላሽው? ኧረ ሰውም ትንሽ የሰው አይንም ያፍራልን። የምን አይን የምን አውሬ አይን እንደበላሽ። እኔ ካሜራ ቢባል ቢያንስ ካሜራ አለ እንኳን ስትባይ ድንግጥ ማለት ነበር። ልጥፍ ልጥፍ ያርግሽ ማስቲካ ይሆንሽ ማስቲካ ነገር